ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኢትዮጵያውያኖች፣ ዛሬ ደግሞ ጥብስ ፍርፍር ይዤላችሁ መጥቻለሁ። እንዴት አድርጌ በቀላሉ እንደምሰራው አሳያችኋለሁ። የሚያስፈልጉን ግብአቶች እዚህ ጋር ቆንጆ ለስላሳ ስጋ አለኝ፣ ሽንኩርት፣ ቲማቲም፣ ቃሪያ፣ በርበሬ፣ ቂቤ፣ የተቀቀለ እንቁላል፣ ነጭ ሽንኩርት፣ ጨው፣ ዘይት። ወደ አሰራሩ እንሄዳለን። በጣም ቀላል። ያው ከመስራታችን በፊት መጀመሪያ እጃችንን እንታጠባለን። መጀመሪያ ስጋውን ቆንጆ አድርገን እንከትፈዋለን። በጣም ሳይረዝም በጣም ሳያጥር፣ በጣም ቆንጆ ለስላሳ ስጋ ነው። ይህን እንደዚህ ቆንጆ አድርጋችሁ ካዘጋጃችሁ በኋላ ጋዛችሁን ለኩሳችሁ ዘይት ሳታበዙ፣ ምክንያቱም ቅቤ ስለምጨምርበት ዘይት ብዙ አላበዛም። ዘይቷ ሞቅ እስከምትል የከተፍነውን ስጋ እዚህ ላይ አድርገን ለቅለቅ አድርገን እናዘጋጀዋለን። ብዙ ጊዜ fresh ስጋ ስለሆነ እኔ የምጠቀመው ብዙም አላጥበውም። አንዳንድ ሰው ሲታጠብ ደስ ይለዋል። እንደዚህ ለቅለቅ አድርገን ያዘጋጀነውን መጥበሻው ላይ እንደዚህ እንጨምረዋለን። ዛሬ የማሳያችሁ በጣም በቀላሉ እንዴት እንደምታዘጋጁ ነው። ሽንኩርታችንን ቆንጆ ለስላሳ ስጋ ከተጠቀማችሁ በቀላሉ ሽንኩርቱንም አንድ ላይ ከዛ የምትፈልጉትን ያህል ቲማቲሙን ቃሪያውን ሁሉንም አጥቤ ነው ያዘጋጀሁት፣ ለዛ ነው። ከዛ በርበሬያችሁን ያው ፍርፍር ቀላ ሲል ያምራል። እንደዚህ በደንብ አደባልቃችሁ እንደዚህ ከተደባለቀ በኋላ ከድናችሁ ለአንድ ለ10 ደቂቃ ጥብስ ብሎ ራሱ የቲማቲሙ ሶስ የሽንኩርቱ ውሃው ራሱ ስለሚወጣ ቆንጆ አድርጎ የስጋውን በደንብ taste ያደርገዋል። እስከዛ ነጭ ሽንኩርታችንን ከትፈን እናዘጋጃለን። ቆንጆ ሆኖ በራሱ መረቅ በሽንኩርቱና በቲማቲሙ ጥብስ ብሎ እየበሰለ ነው። ቲማቲሙ በደንብ በስሎ ሲጨርስ ጨውና ቅቤ እንጨምራለን። ምንም ውሃ አልጨመርኩበትም። እንደምታዩት ራሱ መረቅ አለው። ይኸው እንደምታዩት እንግዲህ ቆንጆ ሆኖ ጥብስ ብሎ ቲማቲሙም ሽንኩርቱም በደንብ በስሏል።
ጨዋችንን እናደርጋለን። ጨው እየቀመሳችሁ የምትፈልጉትን ያህል ትንሽ ይፈልጋል። እዚህ ጋር ቆንጆ ለጋ ቅቤ አለኝ። ቅቤያችንን ሶሱ በጣም ቆንጆ ሆኖ ከስጋው ጋር በደንብ ተዋህዶ እንዳደረግን እንቁላላችን በደንብ የጥብሱን ሶስ እንዲወስደው እንደዚህ ሰንጠቅ ሰንጠቅ አድርገን እንጨምረዋለን። ሽንኩርታችንን በደንብ አድርገን እናዋህደዋለን። ሽንኩርቱን ሽታው በጣም ደስ ይላል ሽንኩርቱ ሲገባ። ከዛ ለአንድ ለ5 ደቂቃ እንቁላሉ በደንብ ሶሱን እንዲወስደው ትንሽ ለ5 ደቂቃ እንከድነዋለን። ቃሪያችንን እናዘጋጃለን። እንደዚህ ቆንጆ አድርገን ready ካደረግን በኋላ ይኸው እንደምታዩት ቆንጆ ሆኖ ደርሷል። ጋዛችንን እናጠፋለን። ቃሪያችንን ከላይ ጣል እናደርጋለን። እንደዚህ ልስልስ ያለ እንጀራ ቆንጆ አድርጋችሁ በዚህ በክብ እየቆረጣችሁ እንዳይደርቅባችሁ መጀመሪያ የከተታችሁትን እንጀራ ከጥብሱ ጋር በደንብ ቆንጆ አድርጋችሁ አዋህዱት። ከዛ አይታችሁ more የሚያስፈልግ ከሆነ ትጨምሩበታላችሁ። ፍርፍር ብዙ ጊዜ ስንፈረፍር እንጀራውን ሶሱ ላይ ስናደርገው ጣል ጣል እያደረግን መንካት ብቻ፣ ነካ ነካ ማድረግ ብቻ ነው የሚያስፈልገው። አሁን በቂው ነው። እንጀራው በደንብ አድርጎ ቆንጆ አድርጎ ይመጣዋል። እንጀራችንን እናዘጋጃለን። እንደዚህ ካዘጋጀን በኋላ ይችን እንደዚህ ክድን አድርገን እንደዚህ አድርገን ለቁርስ ለምሳ ማዘጋጀት እንችላለን። እኔ ደግሞ አሁን ቀምሼ አሳያችኋለሁ። ሽታው በጣም ነው ደስ የሚለው። ቆንጆ ሆኖ በስሏል። ቀምሼ taste ኡን ደግሞ እነግራችኋለሁ። ስጋው በደንብ በስሏል። በጣም ነው የሚጣፍጠው። መጀመሪያ ስሰራ ሽንኩርቱን፣ ቲማቲሙንም ስጋውንም እኩል የጨመርኩት ስጋው more የሶሱን ጣዕም እንዲወስደው ነው። በደንብ አድርጎ የበርበሬውንም የቅቤውንም የነጭ ሽንኩርቱንም በደንብ ወስዶታል። በጣም ነው የሚጣፍጠው። እየሰራችሁ ሞክሩት።
አቁሙኝ አቁሙኝ አይልም። በየቤታችሁ እየሰራችሁ ሞክሩት፣ ትወዱታላችሁ። የ YouTube ቻናሌን like፣ share፣ comment፣ subscribe አድርጉ። ወዳችኋለሁ። አመሰግናለሁ።